ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል ወደ አዲስ አበባ እየመጡ የነበሩ ተጓዦች መታገታቸው ተሰማ። እነዚህ በኦነግ ሸኔ የታገቱ በመቶዎች የሚቆጠሩ ሰዎች መካከልም የተወሰኑት መለቀቃቸው ተሰምቷል። ከአካባቢው ባለስልጣናት፣ የዓይን እማኞችና ከሌሎችም አካላት የተገኙ ዝርዝር መረጃዎችን አስደምጣችኋለሁ በጉዳዩ ዙሪያ። በሌላ በኩል ክቡራን አድማጮች የማስደምጣችሁም ጋዜጠኛ መሳይ መኮንን ላለፉት 16 ዓመታት በመገናኛ ብዙሃን ላይ ሲሰራ እንደነበር ይታወቃል። ከዛሬ ጀምሮ ጋዜጠኛ መሳይ መኮንን ራሱን ከሚሰራበት ኢኤምኤስም ሆነ ከሌላ ማንኛውም ሚዲያ ራሱን ማግለሉን ይፋ አድርጓል። ለምንድን ነው ጋዜጠኛ መሳይ መኮንን ራሱን ከመገናኛ ብዙሃን ያገለለው? ይህም የማስደምጣችሁ ሌላኛው ጉዳይ ይሆናል። በሌላ በኩል ክቡራን አድማጮች የኢትዮጵያ የፍትህ ሚኒስቴር መግለጫ ሰጥቷል። በወቅታዊ የሀገራዊ ሁኔታዎችና በተለይም ማንነትን መሰረት ያደረጉ የተለያዩ የሚሰነዘሩ ጥቃቶችን አስመልክቶ እንዲሁም የሙስና ወንጀሎችን ተከትሎ መግለጫ ሰጥቷል። በጉዳዩ ዙሪያ ከፍትህ ሚኒስቴር የተሰጠው መግለጫ የማስደምጣችሁ ነው የሚሆነው። በስተመጨረሻም ክቡራን አድማጮች በሩሲያና በዩክሬን መካከል የተፈጠረው የምስራቅ አውሮፓው ጦርነት በእጅጉ ዓለምን ወደ ከፋ ነገር እየወሰደ ይገኛል። ፕሬዚደንት ቭላዲሚር ፑቲን ተጨማሪ መሳሪያዎችና ጸረ ኒውክሌር የሆኑ መሳሪያዎች እንዲሰማሩ በዛሬው ዕለት አዘዋል። ይህም በቀጣይ ቀናት ምን ሊከሰት ነው የሚለውን መገመት የማይቻልበት ደረጃ መድረሱ ተሰምቷል። ጉዳዩን በተመለከተ ዝርዝሩን አስደምጣችኋለሁ። እስከ ፍጻሜ ቆይታችሁ መረጃዎቹን አድምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም ወደ መዲናችን አዲስ አበባ እየመጡ የነበሩ የህዝብና የጭነት ተሽከርካሪዎች ከነተሳፋሪዎቻቸው በኦነግ ሸኔ መታገታቸው ተሰማ። ከኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ወደ አዲስ አበባ እየመጡ የነበሩ አራት የህዝብ ማመላለሻ አውቶቡስና አንድ የጭነት ተሽከርካሪዎች ከናሳፈሩት ሰዎች መታገታቸው ነው የተገለጸው። እንደ አል ዐይን ኒውስ ዘገባ ተሳፋሪዎቹ ከደራ ወረዳ ጉንዶ መስቀል ከተማ ተነስተው ወደ አዲስ አበባ በመምጣት ላይ ሳሉ መታገታቸውን የተሰማው። ተሳፋሪዎቹ የታገቱት ደራ ወረዳን አልፈው ሂደቡ አቦቴ ወረዳ ኤጀሬ ከተማ ሊገቡ ሲሉ ጥቂት ሊቀራቸው ሲል ነው በዓይን እማኞች እንደተናገሩት እገታው የተፈጸመባቸው። ተሽከርካሪዎቹ ከነተሳፋሪዎቻቸው የታገቱት በሂደቡ አቦቴ ወረዳ ወዘሚ በሚባል መንደር ውስጥ መሆኑን በአካባቢው ነዋሪዎችም ለአል ዐይን ኒውስ ተናግረዋል። እገታው የተፈጸመው ከፍቼ ከተማ በ28 ኪሎ ሜትር ርቀት ላይ ሲሆን ተሳፋሪዎቹ መንገድ የጀመሩት ደግሞ ከፍቼ 110 ኪሎ ሜትር ርቀት ላይ ከምትገኘው የደራ ወረዳ ዋና ከተማ ጉንዶ መስቀል እንደሆነ ተገልጿል። አቶ ስለሺ ደጓለ የተባሉ የአካባቢው ነዋሪና የዓይን እማኝ ለአል ዐይን ኒውስ ሲናገሩ ታጋቾቹ ወዲያውኑ ስልክ ሲደወልላቸው ይጠራ እንደነበርና አሁን ግን ከቆይታ በኋላም የታጋቾቹ ስልክ እንደማይሰራ ምናልባትም በአጋቾቹ ስልካቸውን ሳይቀሙ እንዳልቀረ ለአል ዐይን ኒውስ እማኝነታቸውን ገልጸዋል። የደራ ወረዳ አስተዳዳሪ የሆኑት ውብሸት አበራ አራት የህዝብ ማመላለሻ አውቶቡሶችና አንድ የጭነት መኪና መታገታቸውን ለአል ዐይን ኒውስ አረጋግጠዋል። የአካባቢው ዋና አስተዳዳሪ እገታው የተፈጸመው በኦሮሚያ ክልል ሂደቡ አቦቴ ወረዳ ኤጀሬ ከተማ አቅራቢያ እንደሆነ ገልጸው የመንግስት የጸጥታ ኃይሎችም ወደ ስፍራው መጓዛቸውን ያነሱት አቶ ውብሸት እስካሁን 230 ሰዎች ከእገታው መለቀቃቸውን ለአል ዐይን ኒውስ ተናግረዋል። በአጠቃላይ በተሽከርካሪዎቹ ውስጥ ምን ያህል ሰዎች እንደተሳፈሩ ከጉንዶ መስቀል መረጃ እየሰበሰቡ እንደሆነ ያነሱት ዋና አስተዳዳሪው የተለቀቁ ቢኖሩም አሁንም ግን የታገቱ በርካታ ሰዎች እንዳሉ ማወቃቸውን ተናግረዋል። የአካባቢው አስተዳዳሪ የሆኑት አቶ ውብሸት እገታውን የፈጸመው የኦነግ ሸኔ ቡድን እንደሆነ ገልጸዋል። ተሽከርካሪዎቹ የታገቱበት አካባቢ በብዛት የኦነግ ሸኔ ቡድን የሚንቀሳቀስበት ስለመሆኑም ነው ጨምረው የገለጹት። እስካሁን ባለው መረጃ መሰረትም ከእገታው ያልተለቀቁ አሽከርካሪዎችና ሌሎችም ሰዎች እንዳሉ የተናገሩት ዋና አስተዳዳሪው ብዛታቸውን ግን በትክክል በቁጥር ይሄን ያክል ብሎ ማወቅ አይቻልም ብለዋል። ስማቸውን እንዲጠቀስ ያልፈለጉ የአካባቢው አንድ አስተያየት ሰጪ ሲናገሩ ከእገታው ያመለጡ ሰዎች እንዳሉ ተናግረው አብዛኞቹ ታጋቾች ግን በኩዩ አቦቴና በወረጃርሶ ወረዳ መካከል ወደሚገኝ ጨለንቆ እየተባለ ወደሚጠራ ቦታ መወሰዳቸውን ገልጸዋል። የደራ ወረዳ አስተዳዳሪ ለአላይን ኒውስ ጨምረው ሲናገሩ የታገቱት ሰዎች ጨለንቆ እንደተወሰዱ ገልጸው በስፍራውም የሸኔ ቡድን ማሰልጠኛ ጭምር እንዳለው ገልጸዋል። የኦሮሚያ ክልል አስተዳደርና ጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ ይህን ጉዳይ እንዳልሰሙና በአካባቢው ሽፍታ ይንቀሳቀስ እንደሆነ እንጂ ሌላ ችግር እንደሌለ ለአላይን ኒውስ እንደነገሩት አላይን ኒውስ ቃል በቃል ጽፎ አስቀምጧል። የደራ ፍቼ አዲስ አበባ መንገድ ለ8 ወራት ያክል ተዘግቶ የነበረ ሲሆን አገልግሎት መስጠት የጀመረው በቅርቡ እንደሆነ የደራ ወረዳ ዋና አስተዳዳሪ አቶ ብሸት አበራና የኦሮሚያ ክልል አስተዳደርና ጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ ለአላይን ኒውስ መናገራቸውን አላይን ኒውስ ጽፎ አንብበናል። በሌላ ዜና ላለፉት 16 ዓመታት ከሰራበት የጋዜጠኝነት ሙያ ራሱን ማግለሉን ጋዜጠኛ መሳይ መኮንን አስታወቀ። እየሰራበት በነበረው ኢኤምኤስም ሆነ በሌላ በየትኛውም ሚዲያ ከእንግዲህ ብቅ እንደማይል ጋዜጠኛ መሳይ መኮንን ይፋ አድርጓል። ከባድ ውሳኔ ነው ያለው ጋዜጠኛ መሳይ መኮንን በሕይወት ዘመኔ እንዲህ አይነት የነፍስ ትንቅንቅ የሚጠይቅ ውሳኔ ላይ የደረስኩበት አጋጣሚ የለም፣ ወደፊትም ይኖራል የሚል እምነት የለኝም ብሏል። ጋዜጠኛ መሳይ አሁንም ከባዱን ውሳኔ ወስኛለሁ። ከዚያ በፊት ከራሴ ጋር ዝግ ስብሰባ በተደጋጋሚ አድርጌያለሁ። ከነፍሴ ጋርም በተደጋጋሚ ተሟግቻለሁ። የሚቀርቡኝን ወዳጆቼን ሁሉ አማክሬያለሁ። በስተመጨረሻ ግን መሆን ይኖርበታል ያልኩትን ውሳኔ ወስኛለሁ ያለው ጋዜጠኛ መሳይ መኮንን ለምን ከኢኤምኤስም ሆነ ከሌላ መገናኛ ብዙሃን ራሱን እንዳገለለ ሲናገርም ማይክና ብዕሬን ከእንግዲህ ሰቅያለሁ፣ ከእንግዲህ በየትኛው ሚዲያ መድረክ ላይም አልገኝም፣ ከምሰራበት ኢኤምኤስም መልቀቄን የማሳውቀው በከባድ ሐዘን ነው ብሏል። ብዙ ምክንያቶች ቢኖሩኝም የቤተሰቤ ጉዳይ ዋነኛው መሆኑን መግለጽ እፈልጋለሁ። ከአራቱ የስንብት ምክንያቶቼ ሶስቱ ከኔና ከቤተሰቤ ጋር በቀጥታ የተያያዙ ናቸው ብሏል። ባለፉት 16 ዓመታት ከሀገር ቤት አንስቶ በኢትዮጵያ የፖለቲካ ትግል ውስጥ አብራችሁኝ የነበራችሁ፣ በዚያም በዚህም ጩኸት ስንጋራ በጋራ የነበረን ሁሉ ከልብ አመሰግናችኋለሁ ብሏል። ባልደረቦቼ በርቱ ያለው ጋዜጠኛ መሳይ መኮንን በኢኤምኤስ በጋራ የጀመርነው ራዕይም ከዳር እንደምታደርሱት ቅንጣት ታክል አልጠራጠርም፣ አብሬያችሁ እስከ ደሴቲቱ ባለመዝለቄ አዝናለሁ ብሏል። ጋዜጠኛ መሳይ አክሎም የተጀመረው መንገድ አባጣ ጎርባጣ ቢበዛበትም በኢትዮጵያዊ ጽናት እናንተ እንደምትሻገሩት እተማመናለሁ። አንድ ቀን ዳግም እቀላቀላችሁ ይሆናል። ለጊዜው ግን እኔ ሩጫዬን አቁሜያለሁ ብሏል። እናንተ ግን ጠንክሩ፣ ግፉበት፣ ኢትዮጵያ ከእናንተ ብዙ ትጠብቃለችም ብሏል። ጋዜጠኛ መሳይ ለሁሉም ኢትዮጵያ ፈጣሪ ይጠብቅልን፣ ከመጣባት ክፉ አደጋም ይታደጋት ዘንድ ጸሎቴን እቀጥላለሁ። በጥሞና ጊዜም ስለ ኢትዮጵያ ማሰቤን አላቋርጥም። ሀገሬ ልቤ ውስጥ ናትና ሁሌም የትም አስባታለሁ። በተረፈ ሁላችሁንም አመሰግናለሁ። በመጨረሻም ኢትዮጵያ ታሸንፋለች፣ ቸር ሰንብቱ ሲል የመጨረሻ ጽሑፉን አጋርቶ ከመገናኛ ብዙሃን ራሱን አሰናብቷል። በሌላ ዜና በወቅታዊ ጉዳይ የኢትዮጵያ የፍትህ ሚኒስቴር መግለጫ ሰጠ። በሀገሪቱ የተለያዩ አካባቢዎች በደረሱ ጥቃቶች ተሳታፊ የሆኑ ወንጀለኞችን ተጠያቂ የማድረግ ስራ ተጠናክሮ ይቀጥላል ብሏል የፍትህ ሚኒስቴር ባወጣው መግለጫ። የፍትህ ሚኒስቴር ሚኒስትር ዴኤታ የሆኑት ፈቃዱ ጸጋ በኢትዮጵያ የተለያዩ አካባቢዎች በማንነት ሽፋንና በተለያየ መልኩ በሚፈጸሙ ወንጀሎች ተሳትፎ በሚያደርጉ አካላት ላይ እየተወሰደ ስላለው እርምጃ፣ ሙስናን ለመከላከል እየተወሰዱ ያሉ አሰራሮችን አስመልክቶ ከደቂቃዎች በፊት መግለጫ ሰጥተዋል። በመግለጫቸውም ሰሞኑን በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ በንጹሃን ወገኖች ላይ የተፈጸመውን አሰቃቂ ጥቃት አውግዘው በወንጀሉ ፈጻሚዎች ላይ ሕጋዊ እርምጃ የመውሰድና ተጠያቂ የማድረግ ስራ ተጠናክሮ እንደሚቀጥል ገልጸዋል። ሃይማኖትንና ማንነትን ሽፋን በማድረግ በተለያዩ የሀገሪቱ አካባቢዎች በደረሱ ጥቃት ተሳትፎ የነበራቸው ግለሰቦች በቁጥጥር ስር በመዋል በፌዴራልና ከክልል የጸጥታ አካላት ጋር በመቀናጀት ምርመራ መቀጠሉን ገልጸዋል። በቤንሻንጉል ጉሙዝ ክልል በንጹሃን ዜጎች ላይ በተፈጸመው ቃጠሎ በወንጀሉ ተሳትፎ አላቸው ተብለው በተጠረጠሩ የጸጥታ አካላት ላይ ምርመራ እየተደረገ መሆኑን ገልጸዋል።
ሌላ ለመሄድ መጀመሪያ ራስን መገምገምና ማጥራት ቀዳሚ ስራ ሊሆን ይገባል በሚል የሙስና ተግባር ዝንባሌን ለመረዳት በተቋሙ ውስጥም ጥናት መደረጉን ገልጸዋል። የተካሄደው ጥናትም ውጤት ማምጣቱን ጠቅሰው ለአብነትም በአዲስ አበባ ከተማ ለሚኩራ ክፍለ ከተማ የልማት ተነሺ ያልሆኑ 29 ግለሰቦች ላይ ከ65 ሚሊዮን ብር በላይ ያለ አግባብ በመንግስት ገንዘብ ላይ ምዝበራ እንዲፈጸም ባደረጉ ግለሰቦች ላይ ክስ መመስረቱን ገልጸዋል። ለተቋሙ የቀረቡ የጥቆማዎችን መሰረት በማድረግ 3 የተቋሙ ሰራተኞችም የሙስና ወንጀል ሲፈጽሙ ተገኝተው የክስና ምርመራ ተግባር እየተካሄደ መሆኑን ነው ሚኒስትር ዴታው የገለጹት። በሀገሪቷ የተለያዩ አካባቢዎች በሃይማኖትና በማንነት ሽፋን ተደርገው የተለያየ አጀንዳ ባላቸው የጥፋት አቀናባሪዎችም በተፈጸሙ ወንጀሎች ላይ ተገቢው ማጣራት ተደርጎ አብዛኞቹ እልባት እየተሰጣቸው ነው ማለታቸውን ከመገናኛ ብዙሃን ዘገባዎች አንብበናል። በሌላ ዜና በምስራቅ አውሮፓ የተቀሰቀሰው የሩሲያና የዩክሬን ጦርነት አድማሱን እያሰፋ ወደ ከፋ ደረጃ እየደረሰ ነው። ሩሲያ ከዚህ ቀደም ጦርነቱን መጀመሯን ተከትሎ በዚህ ጦርነት እጁን ያስገባ ማንኛውም ሀገር ካለ አይማረኝ ብምረው ስትል የኒውክሌር መሳሪያዎቿን ዝግጁ እንዲሆኑ አድርጓ መደገኗ ይታወቃል። ይህንን ተከትሎ የሩሲያው ፕሬዝደንት ቭላዲሚር ፑቲን በዛሬው ዕለት እንዳስታወቁት ሀገራቸው S-500 ፕሮሜቲየም የተባለ ሃይፐርሶኒክና ጸረ ኒውክሌር የአየር መከላከያ ስርዓት በአስቸኳይ ወደ ውጊያ እንዲገባ አዘዋል። ፑቲን እንደተናገሩት ሩሲያ ቅድሚያ በምትሰጣቸው አካባቢዎች ላይ ያሏትን ትልልቅና ግዙፍ መሳሪያዎችን ከዛሬ ጀምሮ ታሰማራለች ያሉት ፕሬዝደንቱ ይህም የጦራቸውንና የባህር ኃይላቸውን የውጊያ አቅም የበለጠ ያሳድገዋል ብለዋል። ፕሬዝደንት ፑቲን እንደሚያሰማሯቸው ካስታወቁት መሳሪያዎች ውስጥ S-500 የሃይፐርሶኒክና ጸረ ኒውክሌር የአየር መከላከያ ስርዓት አንዱ ነው። S-500 የአየር መከላከያ ስርዓት ሚሳኤል ሲሆን ማንኛውም ከጠላት የተወነጨፈ ሚሳኤልንና የጠላት አውሮፕላኖችን በ200 ኪሎ ሜትር ከፍታ ላይ እያለ ማውደም የሚችል ነው ተብሏል። የሩሲያ አየር ኃይል አዛዥ ሜጀር ጀነራል ሰርጊ ባባኮቭ S-500 የአየር መከላከያ ስርዓት የአዲሱ ትውልድ የጸረ አውሮፕላን ስርዓት መሆኑን የገለጹ ሲሆን የባላስቲክ ሚሳኤሎችንና የአህጉር አቋራጭ ሚሳኤሎችን አየር ላይ እንዳሉ ሙሉ በሙሉ ማውደም የሚችል ነው ብለዋል። እንዲሁም S-500 የአየር መከላከያ ስርዓት ሃይፐርሶኒክ አውሮፕላኖችንና ድሮኖችን መትቶ መጣል የሚችል መሆኑን አስታውቋል። አዲሱ የሩሲያ S-500 የአየር መከላከያ ስርዓት የባላስቲክ ሚሳኤሎችን በ600 ኪሎ ሜትር ላይ እንዲሁም የጦር አውሮፕላኖችን በ500 ኪሎ ሜትር ርቀት ላይ መትቶ መጣልና ማውደም የሚችል አቅም እንዳለው ጨምረው ገልጸዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እየሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።